የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ።
እንዴት ግን መጣሽ? ቆየሁ ቆየሁብሽ።
ደግሞ እኔ በእሷ ማንም እንዲመጣብኝ በእሷ ማንም እኔ ለእሷ ምንም ነገር መተው እችላለሁ።
እንዳልክ ችግር የለም፣ ማንም አይመጣብህም። እኔ ማንም ሰው አይመጣብህም።
አይደለም ሶሲ፣ አይ ልክ ስልኳ ለምን ተዘጋ? ልክ ነሽ ማማ፣ አንቺ ልክ ነሽ። አይ አይደለም ሶሲ፣ እኔ መጣሁ አይደል መጣሁ አይደል?
ስለዚህ አሁን ቆየች። አሁን ድረስ ይህን ሁሉ ሰዓት የምናወራበትን ራሱ መምጣት ትችል ነበር። በቃ ስላልፈለገች ይሆናል። ገብቶሻል? በቃ ስላልፈለገች ይሆናል።
ምን ታመጫለሽ? አይሄድም። አዎ አይሄድም። እንዳልክ አትሄድም። አትሄድም። አትሄድም።
አንቺ ጌታ የምር የሆነ ችግር አለብሽ።
አይሄድም። እስኪ ምን ታመጫለሽ?
ምን ታመጫለሽ?
አይሄድም። አዎ አይሄድም።
ምን ማለት ነው? ምን ታመጫለሽ?
ምንም የምታመጪው ነገር የለም።
ሲጀመር ማለት ነው ህፃን ልጅ አይደለም እንደዚህ ብለን የምንከራከርለት ማለት ነው።
ሲጀመር ሶሲ፣ አንቺ ስልክ እኮ የዘጋችው እሷ ናት።
እኮ ስልክ ብትዘጋስ?
ለምን ትዘጋለች? ለምን ትዘጋ? እንደምመጣ ነግሬ የኔ ልፋት አያሳዝናትም? የኔ ድካም አያሳዝናትም?
ሌላ ነገር አይደለም።
እኮ ገብቶኝ እኔ አከብርሻለሁ። ሌላ ነገር እንድናገር አታድርጊ እኮ።
ግን ለምን ትሄዳለህ?
እኮ መሄድ እንዴ ከእሷ ፀሐይ እየመጣች እኮ ነው።
ናችሁ ቤተሰቦቼ ደህና ናችሁ? ሁሉ ሰላም ነው? እኛ በጣም ደህና ነን ቤተሰቦቼ። እንግዲህ ዛሬ አርባ ምንጭ ነኝ ያለሁት። አርባ ምንጭ እንግዲህ ያው ለምን መጣህ አትሉኝ መቼስ የአርባ ምንጭ የመምጣቴ ምክንያት ሄሉሻ ነው የምትሆነው። እንግዲህ ሄሉሻ ዛሬ ላገኛት ነው የመጣሁት። በጣም ናፍቃኝ ነበረ የእውነት። ስለዚህ እንደምመጣ ነግሬያታለሁ። ሰዓት እንደምመጣ አልነገርኳትም። ያው ድንገት መጥቼ ቀጥታ እቤቷ ድረስ እሄዳለሁ ማለት ነው። ሶስት ሻም አለች እንግዲህ የምንወዳት የምናከብራት አዎ ምርጥ ጓደኛችን ልጅ ቅመም ነው ምላት። እኔ በጣም ነው የምወዳትና ሶስት ሻይ ስወዳት የእውነት መቼስ ሰላም በያችሁ እና ሄሉሻን ልታገናኘኝ ያው ቤታቸውም አብረን ልንሄድ ከሶሲ ጋር አውርተናል አይደል?
እንዴት ናችሁ? አዎ።
ያለውን ነገር እስቲ ንገሪያችሁ።
አዎ እንግዲህ ይዤው ልሄድ ነው። ከሐዋሳ ድረስ መጥቷል እሷን ለማግኘት። ብቻ ቤት ናትና እዛ ሄደን እናገኛታለን። ሳንነግራት ነው ግን የምንሄደው። ሄደን surprise እናደርጋታለን።
እና በጣም ደስ ብሎኛል። Happy ነክሻለሁኝ። ያው እዚህ ስለመጣሁኝ ሄሉሻ ላገኛት ስለሆነ እንግዲህ ይሄንን ነው የሚመስለው። እኔና ሄሉሻ በጣም የምንዋደድ የምንከባበር ጓደኛሞች ነን። በመሀላችን ምንም አይነት ጸብ፣ ምንም አይነት ቅያሜ የለም። አንተ ትብስ አንቺ ትብስ ተባብለን የምንኖር፣ ጓደኝነትን የምናስቀድም፣ ጓደኝነትን የምንሰብክ ጓደኛሞች ነን። እግዚአብሔር ይመስገን ደግሞ ሁሉም ሰው ያው የሚመኘውን ነገር እግዚአብሔር ይሰጠዋል አይደለ? ትክክለኛ ለህይወቱ የሚጠቅመውን ነገር ፈጣሪ ነው የሚያዘጋጀው የሚሰጠውና ሁሉም ነገር እስቲ ወደፊት ከፈጣሪ ጋር የምናያቸው ነገሮች ናቸው። አሁን ላይ እንደዚህ ብዬ የማወራው ነገር የለም። ብቻ የዛሬን ቀን enjoy ማድረግ እፈልጋለሁ። ከሄሉሻዬ ጋር እንገናኛለን ብዬ ያው ተስፋ ሰንቄ አስቤ ነው የመጣሁት። በዛ ላይ ደግሞ ደውዬላታለሁ። በመምጣቴ እሷም ደስተኛ ናት። ነገር ግን የምንገናኝበትን ሰዓት አልነገርኳትም። እኔ ድንገት ሄጄ ማግኘት ስለፈለግኩኝ ድንገት ሲሄድ ደስ ስለሚላት ይህን ይመስላል። የምትወዱኝ ብዙ ሰዎች አላችሁ። Like ማድረጋችሁን አትርሱ። ይመቻችሁ። Peace። ቤተሰቦች እንግዲህ የነ ሄሉ ቤት ደርሰናል። እንግዲህ በእውነቱ ከሆነ ያው የሆነ በፍቅር የሆነ አይነት ነገር መጥተን ቢሆን ሽማግሌ ነበር አይደል የሚመጣው። ግን ያው ችግር የለውም። እኔ በገባ ችግር አለው እንደ ግቢያችሁ የለውም አይደል? አዎ በጣም የምወዳት ውድ እህቴ ናት፣ ውድ ጓደኛዬ ናት እና ይሄ ቤተሰብ እኔ የምወደው ቤተሰብ ነው። ይሄ ቤተሰብ እኔ የማከብረው ቤተሰብ ነው። ስለዚህ በር ላይ ደርሻለሁ፣ ግን ፈራሁ አይደል? ይኸው እሷ ማለች እሷ በእውነት ሶሲ ማለት የኔ እናት እንዴት እንደምወዳት ብታውቁ በጣም ምርጥ ሰው ናት።
እኔ አይደለሁም።
እና እንግባ አይደል? እሺ። ቀድመሽ አንቺ አንኳኩ። ፈራሁ ግን።
አትፍራ።
ውሺ ውሽቲ በጣም ቆምን ብዬ ነው።
እንዴት ነህ?
እንዴት ነህ አቢ? ደህና ነህ? እንዴት ነሽ? አማን ነው? አለን አለን።
ኧረ አልነገረቻችሁ?
የት እንደሄደች ምናምን
ደውለን ነበር መሰለኝ መምጣት የነበረብን፣ እኛም አጠፋን።
እኛ ደግሞ ድንገት መተን እናገኛታለን ብለን በቃ ቆይ ሰው ሰላም ብዬ ልምጣ። መጣ ቆይ
ምን ይሻላል?
እንጠብቀው አይሻልም?
ቆይ ተያዝ።
አዎ፣ እስኪ። ወይ በቃ ኧረ አንቺ ተቀመጪ። አይ ተቀመጪ።
ያመጣል እኮ ሌላ ነው።
ቆይ እኔ ሲያመጣ እቀመጣለሁ። ተቀመጪ።
መደወል ነበረብን እኛ ራሱ።
አዎ ያው እኔማ ያው ድንገት አሰብ እንደዛ አይደል ያሰብነው፣ ድንገት ሄደን ያው ብንገናኝ ደስ ይላታል ብለን ስላሰብን እኮ ነው።
አዎ እሱማ። ግን እኮ የትም አልሄድም ብላኝ ነበር ማለት አሁን የመውጣት mood ላይ ነበር።
እኔ እኮ እንደምመጣ ነግሬያታለሁ እኮ። አሁን ሰዓቱ አልንገራት እንጂ።
አዎ በቃ እንደዛ ላይ
እሺ፣ አመሰግናለሁ። እሺ አባዬ።
ቤተክርስቲያን ነው እንዴ ወይስ ሄደች ወይ ዝም ብላ ነው የወጣችው? አልነገረችም። ፀሐይ ሆነ።
አይ ወደዛ እንጠጋ እስኪ። ትንሽ ፊት ለፊትም በርም ላይ ስለሆነ
እዚህ ጋር ይሻላል።
ሰውም የለም።
አሁን እሺ ምንድን ነው?
እኔ ምን አውቃለሁ።
እደውልላት እንዴ?
አዎ ይሻላል።
እስኪ ስልኩን
እኔ እንደመጣሁ ምናምን ሳትነግሪያት ደውለሽ ድንገት ብንገናኝ ደስ ይላታል ብዬ ስለማስብ።
አይ እኔ ብቻዬን እዚህ መጥቼ እንዳጣኋት አደርጋለሁ። ከዛ በኋላ ስትመጣ ደግሞ አንተ ታገኛለህ።
አዎ እንደዛ ይሻላል። ያው ድንገት ስትገናኝ እኮ ደስ እንዲላት።
አይጠራም እንዴ?
ቅድም አንቺ በጣም ደስ ብሎኝ ነበር። አሁን እዚህ ስመጣ ደግሞ ደበረኝ። ሳጣት ስላላገኘኋት ደበረኝ።
እንዴ?
ኦ፣
ኔትወርክ ነው መሰለኝ። ቆይ ደግሜ አሁን ላይ በቃ ሁለት ሶስት ጊዜ ካልተደወለ አይሰራም።
ደግመሽ
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሳል።
ኔትወርክ የሌለበት ቦታ ነው እንዴ?
ምን እናድርግ? መፍትሄ ደብቅ ዝም ብለን
ትንሽ ደቂቃ እንጠብቃት፣ ከመጣን አይቀር።
ምናምን
እኔ ምን አውቃለሁ።
እሺ። ለምን እንዴት መጣሽ? እዚህ እኮ ሰላም በያት እሷ።
እንዴት ነሽ?
እዚህ እንደምመጣማ ነግሬሻለሁ፣ ግን አንቺ እንዴት መጣሽ እኮ ነው። እኔ ፀሐይ እንዳይመታሽ፣ ፀሐይ እንዳይመታሽ። እንዴት መጣሽ?
እንዴት መጣሽ ማለት ጥሩ። ያው ስትቆይብኝ ጊዜ መጣ።
ማን ቤት እንዴት መጣሽ?
አልደወለሽም እኮ
ሰው ጠይቄ ነው የመጣሁት። ሰው ጠይቄ ያው እና
አስፈላጊ ነው?
ደህና ነሽ?
አገኘኋት አለሁ፣ ደህና ነኝ።
አላገኘኋትም። ማግኘት አልቻልንም። ትንሽ ማግኘት አልቻልንም። ስልኳም አይሰራም።
Okay።
ለዛ ነው ደግሞ እኮ የቆየሁት እየጠበቅን።
እና ከሌለች ብንሄድ አይሻልም?
ትንሽ እንጠብቃ። ነይ አረፍ በይ፣ ነይ ተቀመጡ። አንቺም ተቀመጡ። ነይ አረፍ በይ። ተቀመጭማ፣ ደክሞሻል።
ገብቶኛል ግን
አይ የእሷን እዚህ መምጣት ማስፈለግ ነው? ጠርታት ነው ወይስ እንዴት ነው ነገሩ?
አይ አብሬ ልሆን ስለፈለኩ ነው የመጣሁት።
አስፈላጊ ነው።
ያ
ለምን?
ከዚህ በኋላ ብቻውን አልተወውም ነግሬሻለሁ እኮ። እና ከዚህ በኋላ ብቻውን አልተወውም ነግሬሻለሁ ከዚህ በፊት።
አሁን እናንተ የማይነሳ ወሬ ለምን ታነሳላችሁ? እሷን ሱሲ አሁን እሷን በእኔ ህይወት ይመለከታታል ይገባ። እኔ እንደውም ደከማት እኮ ብዬ
እንዳልከኝ እኮ አይመለከታትም በአንተ ህይወት አላልኩም፣ ግን ማለት እዚህ ጋር ሄሉ ለማግኘት አንተ ስትመጣ እሷ መምጣቷ አስፈላጊ ሆኖ አልታየኝም።
እንዴት ነው አስፈላጊ ማይሆነው?
ለዛ ነው እኮ በአንተ ህይወት አይመለከታትም አላልኩም።
ያ ሁሉም ነገር እኮ አሁን ገባኝ። የፀሐይ እንዳይመታሽ።
ስለዚህ ብቻውን አልተወውም።
አሁን ምንድን ነው መሰለሽ ሶሲ፣ አሁን ሌላ ነገር ለምን እናነሳለን?
ይናፍቀኛል።
አሁን እኔ ሄሉን እንጠብቅ፣ በቃ አግኝተናት እንሄድ አይደል እንዴማ?
እና
እኮ እኔ እናንተ እኮ ተነጋግረን የመጣነው ሄሉን ለማግኘት ነበር። እኔ የእሷ እዚህ መምጣት ነው።
ካጣሁት እኮ መጠበቁ አስፈላጊ ነው።
ለምን ማለት ትንሽ ደቂቃ
ከሌለ
ያ ታውቂ የለ እንዴማ?
ጠብቋት።
ያው ስንት ነገር ነግሬሽ የለ መጥቼ ማግኘት
ማለት አውቃለሁ እኮ ብዙ ነገር እና ግን ቢሆንም ብንሄድ ደስ ይለኛል።
እንዴት ግን መጣሽ? ቆየሁ ቆየሁብሽ?
መጣሽ? ቆየህብኝ።
ምን እሆናለሁ ብለሽ?
ምንም አትሆንም፣ ግን ያው አለ አይደለም ልቤ እንዲያርፍልኝ።
የኔ እናት አሁን ምን ይሁን መሰለሽ ሶሲ፣ እንትን እንዳይከፋሽ አንቺ አሁን
እኔ ለምን ይከፋኛል? እኮ ምንም አይከፋኝም፣ ግን ማለት ሄሉን ለማግኘት ስለ
እኔ ወደዚህ እኔ አትራቂ። አንቺም እኮ እህቴ ነሽ፣ ነገሮች ጓደኛዬ ነሽ፣ እህቴ ነሽ። አይ ነው አውቃለሁ። ነገሮችን ለማስተካከል ብለሽ ነው እኮ።
እና የለችም ሄሉ?
አሁን ሄሉ የለችም፣ ግን እስክትመጣ እሱ እየጠበቃት ነው።
የለችም? Okay፣ አትቆይም? መጠበቁ አስፈላጊ ነው።
ስልኳን ቢያለ
አዎ ስልኳም ዝግ ስለሆነ እስክትመጣ እየጠበቅናት
So በቃ ሄደን ቤት ሆነ ትደውልላታለህ።
ለምን እዚህ ድረስ ከመጣ አይቀር አይጠብቃትም? ጠበቋት። ከዛ በኋላ ተገናኝተው ቢሄዱ አይሻልም?
እንደኔ መጠበቁ አስፈላጊ መስሎ አልታየኝም።
እንዴት?
ምን እንዴት አለው? ግልጽ እኮ ነው። በቃ መጠበቁ ያን ያክል አስፈላጊ አይደለም። መጣ የለችም፣ ስለዚህ መሄድ አለበት ማለት ነው።
ከሐዋሳ ወደ አርባ ምንጭ የመጣው ሄሉ ለማግኘት ብሎ ነው አይደለ? እኮ ስለዚህ የመጣበትን ዓላማ ደግሞ ማሳካት አለበት።
እሱ ልክ
እኔ እኮ ከነ ቅር እኮ አይደለም ያልኩት።
ገብቶኛል።
አሁን ግን ከዚህ ቤት መሄድ አለብን ነው እያልኩ ያለሁት።
ለምን ይሄዳል? እዚህ የመጣው እሷን ለማግኘት አይደል? እስክትመጣ ይጠብቃል።
ገባኝ።
ትንሽ ደቂቃ ልጠብቃት ነው ያለው። ከዛ በኋላ መጥቷ እንደ ንገት ከመጣች ያገኛታል፣ ካልመጣች ደግሞ
እሷ ይመስለኛል እናቴ እንደምትልሽ እማ እንደምትልሽ እንትን ከመጣሁ ትንሽ ስለቆየው ስቆይ ይሄ ሁሉ ሰዓት ያው የትም ስሄድ እነግራታለሁ። ቀጥታ ወደዚህ የመጣሁት ደግሞ ሄሉ ጋ ነው፣ ሌላ ቦታ እንዳልሄድኩ ታውቃለች። እዚህ ደግሞ አንቺ እንደምታውቂውም እሷን እየጠበቅን ብዙ ቆየን መሰለኝ እና
ያ ቆይታችኋል።
ለዛ ነው ይህን ያህል ከጠበቀ ምንም እንትን ያው ከማሰብም እኮ ነው ለእኔም ከማሰብም ነው እና ምንም እንትን አይልም።
ለዛ ነው
ሄደህ ትደውልላታለህ ድጋሚ ያው እንደምንገናኝ ታውቂያለሽ እና አይደል ደግመህ ታገኛታለህ።
ያ ችግር የለውም እኮ መገናኘት።
አሁን እንሂድ ነው እያለችኝ ያለች።
እኔ ደግሞ እዚህ ድረስ ከለፋህ አይቀር በስርዓት አግኝታት ከመጣች አግኝታት እንድትሄድ ነው የምፈልገው። እዚህ ድረስ ስንትና ስንት ነገር አቋርጠህ መጥተህ ዛሬ አግኛት።
ያገኛታል እኮ ግን እዚህ አይደለም ነው የምልሽ። በቃ በውጪ
እኮ በውጭ ያገኛታል። እሱን እኮ ችግር የለም። ግን እዚህ ቤት ድረስ መጥቷል። ስለዚህ
የለችም፣ እሷ ከሌለችስ?
ልትመጣም ትችላለች።
እስቲ ስልክ አንዴ ሞክር ይላል። ችግር የለም አንዴ ሞክር።
ስትመጣ እንትን ትላለች። አሁን ትንሽ ስልኳ ስላስቸገረ ነው።
በቃ እንደዚህ እናድርግ። አንዴ
ስትመጣ ተገናኝተው ይሄዳሉ። አንቺ ምንድን ነው አሁን መተሽ ይሄድ ምናምን ብለሽ ሌላ ነገር የምታነሺው፣ ሌላ አማርኛ የምታነሺው፣ ሌላ አማርኛ
ነገር አላነሳውም።
አሁን ሌላ ነገር ሌላ ነገር አታንሺ።
አትጠብቃት ማለት
ተረጋጊ ሲጀመር።
በቃ ስልኩ አይሰራም። ይኸውልሽ አሁን እኮ እሷ የምትለው እኔ በነገራችን ላይ ሶሲ የእሷን ልብ በደንብ አውቀዋለሁ።
ስልኳ
የእሷን ሀሳብ እኔ በደንብ አውቀዋለሁ፣ ምን እንደምታስበው። አንደኛ በግልጽ እኮ ማውራት ጀምረናል። የተገናኘንበት አጭር ቀን መሆኑን እኮ ማየት የለብሽም።
እኔ እኮ በእናንተ ግንኙነት እኮ ምንም የተቃወምኩት ነገር የለም።
አይደል? አዎ።
እንደ ግልጽ ማውሩ ትንሽ ጊዜም ተገናኙ፣ ረጅም ጊዜም ተገናኙ ምናምን እኔ እሱ ችግር የለብኝም። እኔ ምንም አይመስለኝም በዛ ማለት ነው። ሲጀመርም አይመለከተኝም። ግን
እዚህ ብዙ እያወራሽ እኮ ነው አንቺ።
ይኸውልሽ ብዙ ማወራበት ስለ ሄሉና ስለ እሱ ነው።
አይመለከተኝም ካልሽ
ስለ እናንተ አይመለከተኝም። የእናንተ ግንኙነት የእናንተ ግንኙነት ነው።
እኔ እያልኩሽ ያለሁት ምንድን ነው ነው።
ግን እዚህ ድረስ ሄሉን ለማግኘት መጣ አይደለም። ስለዚህ ሄሉ እስክትመጣ ትንሽ ደቂቃ ሰጥቷት ይጠብቃት።
ይህን ሁሉ ሰዓት ጠበቃት እኮ አይበቃም?
በቃ እሺ እንጠብቃለን።
ማለት
እሺ እኔ ይኸውልሽ አይ አይደለም ሶሲ፣ አንቺም እኮ ትክክል ነሽ።
አንተ ምንድን ነው የምትለው? ማለት መጠበቅ አትፈልግም?
በአንድ በኩል ልክ ነሽ እኮ ሶሲ ሻይ ምንድን ነው ልክ ነሽ አንቺ። ግን ያው እኔም እያልኩ ያለሁት ያው ማማ ልክ ናት። ሁሉም ነገር በግልጽ ስለምናወራ ሁሉም ነገር ስለምታውቀው
ደግመህም ማግኘት ትችላለህ። ይሄ ሁሉ ሰዓት አትጠብቅ ነው እንጂ እያለችኝ ያለችው ልክ ናት ነው እያልኩሽ ያለሁት እንጂ አንቺም እኮ ትክክል ነሽ። ከመጣሁ አይቀር አግኝቼ መሄድ አለብኝ፣ ተገናኝተን መሄድ አለብኝ። ይህ ሁሉ ሰዓት ከጠበቅኩ አይቀር አግኝተሃት ሂድ ነው የምትይኝ አይደል? ልክ ነሽ እኮ። እና ሌላ የተለየ ነገር አለው?
No ገብቶኛል፣ ግን ቆያችሁ በጣም። ብንሄድ ደስ ይለኛል። ነገር አውቃለሁ ብዙ ነገር
ደግሞ ስለምትወደኝ እኮ ነው እሷ
ጓደኛ ናችሁ ምናምን፣ ግን የዚህን ያክል መጠበቁ ምንድን ነው አስፈላጊነቱ እየታየኝ አይደለም። የዚህን ያክል በቃ እንደ መጀመሪያው መሆን እንደማትችሉ ተነጋግረናል።
እንትን እኮ ነው አሁን ከዛ እዚህ ድረስ መጥቼ አይደል?
ያ እኔ እኮ ምንም ሁን እያልኩ አይደለም፣ ግን አሁን እንሂድና ውጪ ማግኘት ትችላለህ እኔ ባለሁበት ምናምን ነገር ገብቶሃል አይደል? አውርተናል።
ከመጣሁ አይቀር ትንሽ እንጠብቃት። አረፍ በይ አንቺ ተቀመጭ።
ማለት ሁሉንም ነገር እኮ አውርተናል ምናምን ነገር ብዙ ነገር እንትን ብለኸኛል፣ ግን
ይደክምሻል። ምንድን ነው የደበረሽ? እንዲደብርሽ አልፈልግም። አንቺ ምንም እንዲደብርሽ አልፈልግም። አንቺ እንዲከፋሽ አልፈልግም። ምንም ነገር ማለት ነው። እሺ ምንም ነገር ሊቀር ይችላል። አንቺ እንዲከፋሽ አልፈልግም። አንቺ እንዲደብርሽ አልፈልግም። ሁሉም ነገር እኔ ደግሞ ስለምወድሽ ነው እያንዳንዱ ነገር በግልጽ የምነግርሽ። ከሄሉሻ ጋር ያለውን ነገር በሙሉ የነገርኩሽ ስለምወድሽ ነው። አንቺም ለእኔ ያለሽን ቦታ ስለማውቅ፣ ስለዚህ በእኔ ብዙ ሆነሻል ለእኔ። ለዛም ነው ገብቶሻል አይደል? እኔ አሁን አንቺን በተራዬ አንቺ ያየሽውን ነገር በመልካም የምክስበት ጊዜ ይኖረኛል ብዬ አስባለሁ። ፈጣሪ ረጅም እድሜ ይሰጠናል መቼስ አይደል? አሁን እኔ አንቺን ማስከፋት አልፈልግም። በአንቺ የሚመጣብኝ
እኔ እኮ ገብቶኛል አባቴ፣ ግን እያልኩ ያለሁት best friend ናቸው አውቃለሁ። ግን ከዚህ በኋላ እኔ የምልህን ነገር ማድረግ ይኖርብሃል።
እኮ አንቺ የሚያስከፋ ነገር እኮ
እኔ ደግሞ እየተከፋ እንደዚህ ስታደርግ ወይም እንደዚህ አይነት ነገር ስትሆን እኔ እየከፋኝ ስለሆነ እኔ የምልህን ማዳመጥ መቻል አለብህ፣ ማድረግ መቻል አለብህ። አውቃለሁ best friend ናቸው፣ ብዙ ነገር አለ ከጀርባው ምናምን ነገር።
ምን ብዙ ነገር አለ ማለት አይ ብዙ ነገር አለ ስትይ ግልጽ አድርጊ። ሌላ ጠርጥረሽ ነው እንዴማ?
ሌላ ጠርጥሬ አይደለም ታውቃለህ።
እሺ እኔ አውቃለሁ እሱን አውቃለሁ።
ስለዚህ best friend ናቸው አውቃለሁ። ብዙ ነገር ነግረኸኛል። ወደፊት ብዙ ነገር እንሰራለን ብለህ ያልከውንም ማውራት አይጠበቅብኝም፣ አውርተናል። ነገር ግን በቃ አለ አይደለ እኔ የምልህን ማዳመጥ
እየሰማሽ ነው። ከእሷ ምንም የምደብቀው ነገር የለም። ሁሉም ነገር እየነገርኳት ነግሬያታለሁ። ምክንያቱም ከዚህ በኋላ የትዳር አጋሬ ከሆነች፣ ግራ ጎኔ ከሆነች፣ የልጆቼ እናት የምትሆን ከሆነ ሁሉንም ነው በግልጽ መንገር ያለብኝ አይደል እንዴ? ከእሷ የምደብቀው ምንም ነገር አይኖርም። በቃ ያንን ነገር እኮ
እኮ ታዲያ
አሁን ሄሉ ደግሞ ምን ሆና ነው እንደዚህ የምትቆየው? እንደዚህ እኔ ነግሬያታለሁ እኮ መቆየት አልነበረባትም እንደዚህ አይደል እንዴ?
እንዳልክ እሷን ለማግኘት እኮ ደስ ብሎ ነበር የመጣው።
እኮ ደስ ብሎኝ አይደል?
የሚያስቀይር ነገር
ሀሳቡን እየቀየረ አይደለም እዚህ ጋር ያለው
እሱ ጋር እያወራሁ ነው መሰለኝ አይደል?
እናቴ አንቺ ማዳመጥ ተስኖሻል ለራስሽ። ስለዚህ ብንሄድ ደስ ይለኛል
እኮ ትንሽ አትጠብቃትም? ትንሽ ደቂቃ ጠብቃት።
ትንሽ እንጠብቃት።
ምን ነው እንዳልክ እንዴት ሆነ እንደመጣህ እያወቅህ አሁን ደግሞ በዚች በትንሽ ደቂቃ ስር ሀሳብን ለውጠህ ልሂድ ምናምን ማለት ነው። ቅድም ሀሳብህ ምንድን ነው? ችግር የለም እጠብቃታለሁ ብለህ
አዎ ጠበቅኩኝ እኮ ዋልኩኝ
ማለት የዚህን ያክል ነው። አሁን ከተረዳሽኝ አይሽ አይደለ? እዚህ ጋር ነው ዋናው point። የዚህን ያክል ግልጽ አውርተናል፣ ተረዳድተናል፣ የዚህን ያክል ተግባብተናል። ስለዚህ እኔ ያልኩትን ያደርጋል፣ እሱ ያለኝን አደርጋለሁ ማለት ነው።
እኔ እኮ እናንተ የፈለጋችሁትን መደራረግ ትችላላችሁ፣ ችግር የለብኝም እኮ።
ገባሽ አይደል?
አንቺ ያልሽውንም እሱ ያደርግ እሱ ያለውን እንደፈለጋችሁ እኮ እንደፈለጋችሁ።
አሁን እኔ እኮ ይራራቁ እያልኩ አይደለም፣ ግን በቃ ከዚህ በኋላ limit ሊኖረው ይገባል።
እኔ ደግሞ እዚህ ድረስ ከመጣ እኔ ታዲያ ምን አልኩ?
በቃ So መሄድ አለ።
የግድ እኔ ምን ብያለሁ? Limit አይኑሮ ዝም ብላችሁ ተገናኙ ምናምን ብያለሁ። እናንተ ነገር አላልኩም።
ያ እንደዛ ነው እያልሽ ያለሽው ብለሻል።
አልተረዳሽኝም። አየሽ፣ እዚህ ጋር አልተረዳዳንም። ሲጀመር አይምሮሽን ክፍት አድርጊውና ለመረዳት ሞክሪ። እኔ እንደ በፊቱ ሆኖ ቀጥሎ አላልኩም፣ ግን እዚህ ድረስ እስከመጣ ድረስ አግኛት ሂድ ነው ያልኩት እንጂ እናንተ ነገር እኔ አልተቃወምኩም። ይሁን ችግር የለም ያዝልቅላችሁ ችግር የለብኝም።
ስለዚህ አሁን ቆየች አሁን ድረስ ይህን ሁሉ ሰዓት የምናወራበትን ራሱ መምጣት ትችል ነበር። በቃ ስላልፈለገች ይሆናል። ገብቶሻል? በቃ ስላልፈለገች ይሆናል።
ምን ማለት ነው
በቃ ማግኘት ስላልፈለገች ሲጀመር እሱ እንደሚመጣ እያወቀች ትናንት አውርተናል።
ማግኘት ስላልፈለገች
እንደሚመጣ እያወቀች ለምን ሄደች? ገብቶሻል አይደለ?
ልክ ነሽ። አይ
የሆነ ነገር ፈጥራለች ማለት ነው። እሷ ክፍት የሆነ ነገር
ልክ
እንዳልክ አሁን እንደምትመጣ
መፈጠር እንዳለበት
አይደለም ሶሲ፣ አይ ልክ ስልኳ ለምን ተዘጋ?
እንዳልክ አሁን እንደምትመጣ
ልክ ነሽ ማማ፣ አንቺ ልክ ነሽ። አይ አይደለም ሶሲ፣ እኔ መጣሁ አይደል አይደል መጣሁ አይደል እኔ አውሪ፣ ችግር የለም።
መዘጋቱ ቤቷ ለመኖሯ እያሰብን
እንዳልክ ሲጀመር እዚህ እንደምትመጣ አሁን አንተ ታውቃለች። አሁን እዚህ እንደምትመጣ ታውቃለች።
እዚህ ቤት አርባ ምንጭ እንደምትመጣ አሳምራ ታውቃለች።
እንዴ? አርባ ምንጭ እንደመጣ ታውቃለች። ዛሬ ግን እንደምትመጣ ታውቃለች። በዚህ ሰዓት እንደምትመጣ ታውቃለች። እሷ እንዴት ነው ያንን
ያ
አርባም ዛፍ
ልታስብ የምትችለው?
ታውቃለች፣ ትናንት ነግረናታል።
ስልኳ ለምን ዝግ ሆነ? ሰው ስላልፈለገ ነው ስልክ የሚዘጋው።
እንዴ ሰው በስንት ምክንያት ዝግ ሊሆን ይችላል ስልክ? ያንተ አንዳንድ ጊዜ ዝግ ሆኖ አያውቅም?
በምንም አልተለመደም እንደዚህ፣ እኔ ሰምቼ አላውቅም። ስልኳን ዘግታለች፣ ጠይቂያታለሁ።
እንዴት ነው አንዳንድ ጊዜ ሰው ስልክ ዘግቶ አያውቅም?
ሁል ጊዜ አይደለም በቃ
እኮ ሁል ጊዜ አይደለም፣ አንዳንዴ ከስንት አንዴ እኮ ነው እንደ ድንገት ሊፈጠር የሚችለው ዝግ ማለት።
እሷ ደግሞ ዛሬ
አሁን ሁሉን ነገር አገጣጥማችሁ አንተ ስለምትመጣ ነው የሄደችው ስልክ።
በጣም ተንጣጣሽ። ምን ሆነሽ ነው?
አንቺ ራሱ እንዴት እንዴት ነው የሚያደርግሽ ነገሮችን በጣም እያቀሳሰርሽ ነው።
እንዴትም እያደረገኝ አይደለም። ምንም አላቀሳሰርኩም። ግልጽ ነው እያወራሁ ያለሁት።
አሁን እሷን እንትን አትበይ። አይ ማይመስል
ማይመስል ነገር እያመጣሽ ለእንዳልክ እየነገርሽው ነው።
አይ ትልልቅ ሰዎች ናችሁ።
ታውቆሻል ግን
እኔ የማይመስል ነገር ነው
አሁን
እኮ እኔ ትልልቅ ሰው ነኝ።
እያወራሁ ያለሁት።
እኔ ከማንም ጋር እኩል መሆን አልፈልግም።
አዎ እኮ እሷም እንደዛ ናት፣ አንቺም እንደዛ ነሽ።
በመጀመሪያ ደረጃ
ስለዚህ ያልሆነ ነገር እንደዚህ እንትን መባባል የለባችሁም፣ መቃቃር የለባችሁም።
እኮ እዚህ ጋር ደግሞ የማይመስል ነገር
ሁለተኛ ደግሞ እኔ በእሷ ማንም እንዲመጣብኝ አልፈልግም።
እንዳልክ ችግር የለም ማንም አይመጣብህም።
በእሷ ማንም እንዲመጣ እኔ ለእሷ ምንም ነገር መተው እችላለሁ፣ እተዋለሁ።
እኔ ማንም ሰው አይመጣብህም። ትችላለህ። እኔ
ምክንያቱም ይሄ የውሸት አይደለም። እሷ የኔ ሚስት ስትሆን የእውነት እንድትሆንና የእውነት ጥሩ ባል መሆን ነው የምፈልገው።
ይኸውልህ እንዳልክ እኔ እኮ አልተቃወምኩም እኮ የእናንተን ግንኙነት እኮ አልተቃወምኩም።
ስለዚህ ከእሷ የምደብቀው ነገር የለም። ገባኝ። አሁን እሷ የምትልበት
ግን ለምን እሷ አንተ ስለምትመጣ አውቃ ነው የሄደችው፣ አውቃ ነው ስልክ የዘጋችው ብላ ነገሮችን ታቀሳስራለች።
ምንም አቀሳሰር አይደለም።
ለምን ይሄ እኮ ነው በትክክል ማይመስል ነገር አውርተሽ እሷ ጋር ምን
ግልጽ እኮ ነው። እኔ እያቀሳሰርኩ ነው። ታይ እንጂ
በመሰረት
እንዳለ ምን ታውቂያለሽ?
ምን ታውቂያለሽ ማለት ምን ማለት ትናንት ነግሬያታለሁ።
ምንድን ነው
እሱ ዛሬ ሊመጣ እንደሆነ ያለውን ነገር ምን ማለት ታውቂዋለሽ።
እሱን ታውቃለች። ዛሬ ግን እሷ ጋር እንደሚመጣ አታውቅማ።
አንደኛ እውነቱን ልንገርሽ ከተባለ ይኸውልሽ
ምናልባት ብሎ ማሰብ መጀመር አለብን።
አውቃ ነው የሚሆነው።
እውነት
መጀመሪያ
አውቃ እንዴት ነው የሚሆነው?
በቃ አሁን ተውት፣ በቃ እሺ።
አውቃ ነው፣ በእርግጠኝነት ልንገርሽ አውቃ ነው።
በመሰረቱ ይኸውልሽ ሶሲ፣ እኔ ለእሷ መጥፎ ግምት እንዲኖርሽ አልፈልግም።
ኧረ እንዳልክ
ለምን መሰለኝ?
ያ
ጥሩ ልጅ ስለሆነች ነው። ይቺ ልጅ ጥሩ ልጅ ስለሆነች ነው እንጂ ሌላ ሴት ብትሆን በፍጹም እንዳታገኝ ልትለኝ ትችላል።
አይ አንተም አይምሮ ተደፍኗል።
ከነ አዎ
በፍጹም እንዳታገኝ። ይሄ best ማማ ትናንት እንዳወራሽው ማለት best friend ተብሎ እንዴት ነበር ያልሽኝ? ትናንት ያወራሽኝ እኔ አንተን አምናሃለሁ ከሄሉ ጋር ጥሩ ነገር እንዲኖርህ ምናምን ስትይ ነበር።
ያ
በ best friend ሰበብ ተብሎ ብዙ ነገሮች አሉ።
ነገሮች አሉ። ያ የሚያውቅ ያውቀዋል።
እንደዛ አልፈልግም አለች። ግን እኔ ግን አምኜሃለሁ፣ ችግር የለውም ሄሉ ጥሩ ልጅ ናት ብለሻል።
ለሚገባው ሰው ነው ማስረዳትም ሲጀምር።
ጥሩ ልጅ ናት ከእሷ ጋር
ያ ሄሉ ጥሩ ልጅ ናት። ጓደኛ ብትሆኑ ደስ ይለኛል። ግን እንዳልኩ limit የሚባል ነገር አለ።
ይሄም ጥሩ ስለሆነች እኮ እንዲህ የምታስበው። ሌላ ሰው ቢሆን በፍጹም አታገኛት ሊል ይችላል። እሷ እኮ እንዳገኛት ፈቅዳልኛ ፈቅደሻል እንደ የመጣሁት
ያ
ፈቅዳልሃለች፣ ግን ለምን ታዲያ ስር ስር መከታተል ምን አስፈለገው?
ስለቆየሁባት ነው።
እሺ መቆየቱን እኮ እንደፈለገ የሚቀጥል ከኋላ ከኋላ እጅ እጁን ይዘሽ እኔ ይኸውልሽ፣ እኔ በእናንተ ግንኙነት ምንም አይደብረኝም።
ከዚህ በኋላም እንደዚህ ነው የሚቀጥለው። ከደበረሽ አለ ማለት ትችያለሽ።
ምን ስለሆንኩ ነው የሚደብረኝ? ምንም አይደብረኝም።
በጣም ግን እኮ እየሆንሽ ያለሽው ነገር ይታወቅሻል።
ይኸውልሽ አይደብረኝም፣ ግን ስለ ሄሉ የማይመስል ነገር ስታወሪ ሳይ ደስ አይለኝም። በመጀመሪያ ደረጃ ማለት ነው።
መጥፎ ነገር አላወራም፣
መጥፎ እኮ አላወራችም።
መጥፎ አላወራሽም እኮ መጥፎ
ጭራሽ አላወራሁም።
ሲጀመር ይሄ
ነገር
አንቺ ራስሽ እንትን ለማለት እየሞከርሽ ነው።
ሶሲ አንቺ ስልኩ እኮ የዘጋችው እሷ ናት።
ያ
እኮ ስልክ ብትዘጋስ?
ለምን ትዘጋለች?
ወይኔ እንዳልክ
ለምን ትዘጋ?
እኔ ምን አግኝሻለሽ?
እንደምመጣ ነግሬ የኔ ልፋት አያሳዝናትም? የኔ ድካም አያሳዝናትም? እሷን ብዬ ተይ ተይ ተይ።
እንዳልክ አውቃ ነው ስልክ የዘጋችው፣ አውቃ ነው ስልክ የዘጋችው። ይሄን ምን ታውቃለህ?
እና ምን አድርጋ ባትሪ ዘግቶ ነው ማታ እንደምመጣ ታውቃለች።
አውቃ ነው የዘጋችው። አንዳንድ ጊዜ ስልክ ሊሆን ይችላል፣ ሊሆን ይችላል፣ ምን ይታወቃል።
ከትናንት ወዲያ ለምን ቻርጅ አታደርግም?
ባትሪም ዘግቶም ይሆናል።
ቻርጅ
ያለችበት ቦታ ኔትወርክ። ለምንድን ነው ቀና ቀና ነገሩን ማታስቡት?
እሺ ካለወትሯ ለምንድን ነው ዛሬ ከቤት የጠፋችው? እኔ
ያለችበት ሩቅ ቦታ ለምን ትሄዳለች?
ከቤት እሷ ትልቅ ሰው እኮ ናት።
እየሰማሁት ካለው ነገር እኔ ህፃን ልጅ ናት አላልኩም።
በፈለገችው ሰዓት መውጣት፣ በፈለገችው ሰው መግባት በፈለገችው ሰዓት መግባት ትችላለች።
ህፃን ልጅ ናት አላልኩም።
ገባሽ አይደለ? ስለዚህ እሷ የምትገባበትን የምትወጣበትን ሰዓት እኛ የምንቆጣጠረው ማንም አይደለንም።
በኢዝም በኦዝም ማለት ነው። አሁን እኛ እንሄዳለን፣ አይጠብቃት።
ለምንድን እሺ፣ ይሄ የእሱ ነው፣ የእሱ ውሳኔ ነው። የአንቺም ውሳኔ ምናምን አይደለም፣ የእሱ ውሳኔ ነው።
ያ እና መሄድ አለብን።
እኔ እሷን ነው የምሰማው።
ትሄዳለህ
እውነቱን እናውራ ከተባለ እኔ እሷን ነው
ያ
እኮ ስማት፣ እሺ ስማት፣ በቃ
የምሰማው። ከእሷ ቃል ውጭ መሆን አልፈልግም። ምክንያቱም እሷ ለእኔ ሊጠቅመኝ የሚችል ነገር ነው
አዎ
ያ
የምታደርገው።
ልክ ነህ።
እኔ ከዚህ በኋላ የምኖረውም ያው ከቤተሰቦቼ ቀጥሎ ለእሷ ነው የምኖረው አይደል እንዴ?
ያ ያ ብዙ ነገር አውርተናል።
እኔ ከዚህ በኋላ ምንም በጣም ብዙ ነገር አውርተን ነው እዚህ ጋር የደረስነው።
ያ እዚህ ጋር ማብራራት ላይኖርብን ይችላል።
አዎ ግን ነገሮችን ቆም ብለህ አንተም ለማሰብ ሞክር። እንዲህ ስለተባለ ብቻ እንዲህ ስለተባለ ብቻ አንተ በቃ ቀጥታ እንደ ፈረስ ይሄ እንደዚህ እንትን ተብሎ እንደሚታየው መሄድ የለብህም።
ምንም ቆም ተብሎ ሊያሳስብ የሚችል ጉዳይ አይደለም። ማለት እየሰደብሽው ነው እና ምን ለማለት ፈልገሽ ነው?
አልሰድበውም። እኔ ለምን ሰድበዋለሁ እንዴ? ጓደኛዬ ነው፣ አከብረዋለሁ፣ እወደዋለሁ፣ አልሰድበውም። ግን ቀጥታ የሚያይ ነገር ይሆናል አይደል? ፈረስ አይደል እንዲህ በልጓም ነው በምን ታስሮ የሚሄደው? ወደዚህም ግራም ቀኝም አይቶ መወሰን አለበት። እንዴት ነው እንዲህ ነው
ስለምትወደኝ ነው እንዲህ የምትሆነው እሷ። ሰው ወይም
ክፉ
ስለምትወድህ እኮ
እንደዚህ
ነገር እኮ ሁን አላልኩትም፣ ከና አታገኛትም አላልኩትም።
ነው።
ገብቶሻል? አሁን ግን ከዚህ መሄድ አለብን ነው እያልኩት ያለው።
በቃ የእነሱ
እማ
አውቃ ነው ስልኳን
የእናንተ ውሳኔ ማወቅ ትችላላችሁ።
አንቺ አትበሳጭ፣ አንቺ አትበሳጭ፣ አትናደጂ።
ያጠፋችው ምናምን ነገር እየተበሳጨሁ ሳይሆን በቃ አለ አይደል
በቃ
እኔ እዚህ ድረስ ከመጣ አይቀር
እየተረዳችኝ አይደለም።
ይደክምሻል።
ይጠብቀው፣ እዚህ ድረስ ከመጣ አይቀር ይጠብቃት ነው ያልኩት እንጂ ሌላ ነገር ምንም ካፌም አልወጣም።
ተይው በቃ እሷን ተያት፣ ብዙ ይደክምሻል። ችግር የለውም በቃ ስለዚህ እኛ እንሂድ በቃ።
ስለዚህ እንሂድ፣ ያ መሄድ አለብን።
ሶሲ ምንም ማድረግ አልችልም። አሁን መሄድ አለብን። ጠበቅናት። እማ ትንሽ እንጠብቃት ወይስ
No እንሂድ። ከዚህ በላይ ብዙ ባንቆይ ደስ ይለኛል።
ይኸውልሽ፣ አንቺ አትበሳጭ፣ አይደለም።
እኔ የተበሳጨሁ
እኔ አንቺ እንዲከፋሽ አልፈልግም፣ እንድትበሳጭ አልፈልግም።
እንሂድ በቃ እንሂድ።
በቃ ሶሲ አዝናለሁ። በቃ ልሂድ። ይሄ ሁሉ ሰዓት ጠበቅኩኝ። እኔ ምን ማድረግ ይቻላል?
አይሄድም። ምን ታመጫለሽ? አይሄድም። አዎ አይሄድም። እንዳልክ አትሄድም። አትሄድም። አይሄድም።
አንቺ ጌታን የምር የሆነ ችግር አለብሽ።
አይሄድም። እስኪ ምን ታመጫለሽ?
ምን ታመጫለሽ?
አይሄድም። አዎ አይሄድም።
ምን ማለት ነው? ምን ታመጫለሽ?
ምንም የምታመጪው ነገር የለም።
ሲጀመር ማለት ነው ህፃን ልጅ አይደለም እንደዚህ ብለን የምንከራከርለት ማለት ነው።
እኮ እኮ አንቺም እኮ እንደ ህፃን ልጅ ነሽ።
ስለዚህ
ስርስሩ እየተከተልሽ ትሄዳለህ ትመጣለህ ምናምን የምትይው።
አሁን በቃ አይ
አይሄድም።
ትሄዳለህ ትመጣለህ አላልኩም። ምነው እናቱ የሆነ ነገር አለ።
እኔ ምንም ነገር የለብኝም፣ ምንም ነገር የለብኝም። ግን እዚህ ድረስ ከመጣ አይቀር ቁጭ ብሎ ይጠብቃል።
ተረጋጊ፣ ተረጋጊ።
አለቀ።
ጉዳዩ እዚህ ነው።
አንቺ ራሱ ተረጋጊ። እንደ ህፃን ልጅ ከኋላ ተከትሎ ምናምን እሱ ማስቀረት አትችይም።
አይ ጉዳዩ እዚህ ነው። ተረጋጊ።
አይ ሶሲ እንደዛ እንዳትያት፣ እሱ ስለምትወደው ነው።
አይደለም አትሄድም። እሺ እንደው
በቃ አሁን ምን እናድርግ መሰለኝ ሶስሻ፣ እኔ ይገባኛል፣ ተረድቼሻለሁ። በቃ አሁን ግን እኔ ከእሷም ትእዛዝ
እንዴትም እንዴትም አላደርግም።
ኧረ እንጃ ውስጥሽ ይጠና አንቺስ።
በቃ እንሂድ ሶሲ፣ በቃ እኔ እደውላለሁኝ። ከሰራ ተመልሼ መጥቼም ውጭም ቢሆን አገኛታለሁ። እሺ ከእሷ ጋር ሄደን እናገኛታለን። በቃ አንቺን አመሰግናለሁ።
መገናኘት አለባችሁ።
ምን ትወጫለሽ? አብረን እንውጣ።
ችግር የለውም። መገናኘት አለባችሁ። በነገር ላይ ትገናኛላችሁ።
በራሴ መንገድ
ሶሲ ወይ አብረን የምትቆይ ካልሆነ እንሂድ።
አይ ለምን እኔ አልቆይም፣ ግን አንተ
በቃ ቻው። እንደሱ ከሆነ
የምር አትሄድም።
እንዴ
አንተ እዚህ ድረስ መተህ ጠብቀሃት እንዴት ነው የምትሄደው?
እንዴ አንቺ ሌላ ነገር እኮ ነው እኮ ገብቶኝ፣ እኔ አከብርሻለሁ።
ሌላ ነገር አይደለም
ሌላ ነገር እንድናገር አታርጊ እኮ።
አከብራለሁ፣ ግን ለምን ትሄዳለህ?
እኮ መሄድ እንዴ ከእሷ ፀሐይ እየመጣች እኮ ነው። ምን ሆነሽ ነው?
እኛ ደውለን እናገኛታለን በራሳችን።
ምንድን ነው የምትይው አንቺ እራስሽ? እንዴት
አይ ሂጂ። አይ እኔን አላከበርሽኝም አይደለም?
እግዚአብሔርን
እኔን አላከበርሽኝም ማለት እኮ ነው።
በጣም እየተንጣጣሽ ነው አንቺ
እኔ ራሴ ደውዬላት ማለት ነው በቃ ስለቆየ መምጣት ስላለብን አዎ።
ሲጀመር እዚህ ድረስ ለምን መጣሽ? ለምን መጣሽ? ምን መምጣት አስፈለገው?
ያ ልቀቂ።
ምንም እንደዚህ
በቃ በቃ ሶሲ፣ አይ ተይ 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 ሶሲ።
በጣም ባለጌ ሰው ነሽ።